የአባቶቻችንን የአርበኝነት ተጋድሎ እንደግመዋለን ሲሉ በምስራቅ ጎጃም ዞን የሚገኙ ሚሊሻና የተመላሽ የሰራዊት አባላት ተናገሩ። ሚሊሻና ተመላሽ የሰራዊት አባላቱ የክልሉ መንግስት ያስተላለፈውን የክተት ጥሪ ተቀብለው ወደ ግንባር ሲሄዱ አሸኛኘት ተደርጎላቸዋል። የኔነህ አለሙ ዝርዝር አለው።
የሀገርን ሕልውና ለመበታተን የተነሳውን ጁንታ ለመደምሰስ ወጣቶችና የጸጥታ አካላት የክተት ጥሪውን ተቀብለው ትግሉን ተቀላቅለዋል። የምስራቅ ጎጃም ዞን ሚሊሻ አባላትና ምልስ የመከላከያ ሰራዊት አባላት የመንግስትን ጥሪ በመቀበል ወደ ግንባር ተንቀሳቅሰዋል።
የእናንተ ልጅ ነን እኛ። ወንድሞቻችንን፣ እናቶቻችንን፣ አባቶቻችንን በድል እናኮራቸዋለን። የተደረገልን የምሻ ሁሉም ነገር በጣም የሚመችለው የደብረ ማርቆስ ከተማ ከልብ እያመሰገነ በድል እንገናኝ።
ደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ይትባረክ አወቀ የክተት አዋጁን ተቀብለው ለሀገራዊ ግዳጅ የተሰለፉ ጀግኖችን ለመደገፍ የከተማ አስተዳደሩ ሕዝብ ርብርብ እንዲያደርግም ጠይቀዋል።
አገራችን የገጠማትን ችግር ለመፍታት የክተት አዋጅ አውጃ አቅም ያለው ግንባር ሄዶ እንዲፋለም፣ አቅም የሌለው ሀብት ንብረት እንዲደግፍ፣ ሞራል እንዲሆን ያቀረበችውን ጥሪ ተቀብላችሁ ነገም ከነገ ወዲያም ከሀገራችን ከኢትዮጵያ ጎን እንድትሆኑ በድጋሚ ጥሪያችንን እናቀርባለን።
የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው በበኩላቸው ሀገርን ለማፍረስ የተሰለፈውን ቡድን ለአንዴና ለመጨረሻ ጊዜ ለመቅጣት ጀግናው ሚሊሻ፣ ልዩ ኃይልና መከላከያ ሰራዊት የሚያኮራ ገድል እያስመዘገቡ በመሆኑ ደጀንነታችን እናረጋግጣለን ብለዋል።
ሀገር ለማቆም የተሰለፋችሁ ጀግኖቻችን አርበኞች፣ ለልጆቻችሁም፣ ለቤተሰቦቻችሁም፣ ለዘመዶቻችሁም ሁሉ የጀግንነት አርማ የሚቀናጁ በመሆኑ ደስ የሚለውና እናንተ ጀግኖች ናችሁ። አሁን በጀመርነው ሂደት ባንዳ የሆነውን የውስጥ ጠላት ለአንዴና ለመጨረሻ ጊዜ አይቀጡ ቅጣት ለመቅጣት በተባበረ ክንድ አማራ ከፍ ብሎ ተነስቷል።
በምስራቅ ጎጃም ዞን የሚገኙ የሚሊሻ አባላትና ምልስ የመከላከያ ሰራዊት አባላትም ወደ ግንባር ሲሄዱ ደማቅ አሸኛኘት ተደርጎላቸዋል። ለአማራ ሚዲያ ኮርፖሬሽን ዘገባ የኔነህ አለሙ፣ ደብረ ማርቆስ።